ወንድ ልጅ ላንቺ በፍቅር መውደቅ ሲጀምር ለምን ካንቺ ለመራቅ ይሞክራል? አንድ ወንድ ለአንዲት ሴት ጥልቅ ስሜት ማዳበር ሲጀምር ባህሪው ብዙውን ጊዜ ባልተጠበቀ አቅጣጫ ይለወጣል። በደንብ ከመቀራረብ ይልቅ ለመራቅ ሊሞክርና አንቺን ግራ በመጋባትና ምን እንደተፈጠረ በመጠየቅ ላይ ሊተውሽ ይችላል። ነገር ግን ይሄ መራቅ ችላ ማለት ወይም ውድቅ ማድረግ ሳይሆን ይልቁንም ምን ያህል እንደሚያስብና እንደሚጨነቅ የሚያሳይ ነጸብራቅ ቢሆንስ? በእውነቱ ለአንድ ሰው በፍቅር መውደቅ ለወንዶች ሙሉ በሙሉ ሊረዱት የማይችሉትን ስሜቶችና ፍርሃቶች የሚያስከትል በጣም ከባድ ተሞክሮ ሊሆን ይችላል። ይህ ሁኔታ እናንተ ከምታስቡት በላይ የተለመደና በወንድ ልጅ ስነ ልቦና ላይ የተመሰረተ ነው። ወንዶች ለምን እንደዚህ እንደሚሆኑና እንደሚያደርጉ መረዳት ከገጽታቸው ባሻገር እንድትመለከቱና ከውስጥ የተደበቁትን የእውነተኛ ፍቅር ምልክቶች እንድታውቁ ይረዳችኋል። ዛሬ ወንዶች ለእናንተ በፍቅር መውደቅ ሲጀምሩ ለምን መራቅ እንደሚጀምሩ የሚገልጹ 10 አስገራሚ የስነ ልቦና ምልክቶችን እንመለከታለን። አብራችሁኝ ቆዩ። ምክንያቱም በዚህ ቪዲዮ መጨረሻ ግልጽነት ብቻ ሳይሆን የሚኖራችሁ እነዚህን ሁኔታዎች በእርጋታና በራስ በመተማመን እንዴት ማስተናገድ እንደምትችሉም ጥልቅ ግንዛቤ ይኖራችኋል። አንደኛ፣ የተጋላጭነት ፍርሃት። አንድ ወንድ ጠንካራ ስሜቶችን ማዳበር ሲጀምር ተጋላጭ የመሆን ፍርሃት በስሜታዊነት ወደ ኋላ እንዲሸሽ ይገፋፋዋል። የተጋላጭነት ስሜት የአንድን ሰው ጥልቅና የተደበቀ ስሜት ያወጣል እና ብዙ ወንዶች በተለይ ከዚህ በፊት ጉዳት ከደረሰባቸው ይህንን የሚረብሽና የማያረጋጋ ሆኖ ያገኙታል። ይህንን ተጋላጭ የመሆን ስሜት ለማስወገድ በራሱ ዙሪያ የመከላከያ አጥር ለመፍጠር የመራቅ እርምጃ ሊወስድ ይችላል። ይህ ርቀት የፍላጎት ማጣት ሳይሆን ወደማያውቀው ክልል ውስጥ ሲገባ ስሜቱን የመጠበቅ ነው። በስነ ልቦናዊ ሁኔታ ወንዶች ብዙውን ጊዜ ተጋላጭነትን ከደካማነት ጋር ለማዛመድ ይገደዳሉ። ይህም ስሜታቸውን ክፍት ሆኖ ለመግለጽ እንዲከብዳቸው ያደርጋቸዋል። ለአንድ ሰው በፍቅር መውደቅ ይህንን አስተሳሰብ በመፈታተን ወደ ውስጣዊ ግጭት ያመራል። የስሜታዊ ደህንነቱን በመጠበቅና ወደ አንቺ ለመቅረብ ከመፈለግ ስሜቱ ጋር እየታገለ ነው። ይህ ውጥረት እርስ በርስ የሚጋጩ የሚመስሉ ባህሪያት ልክ እንደ ፍቅር ግዛትን ተከትለው የሚመጡ ድንገተኛ መራቅን ሊያስከትል ይችላል። ይህንን ማወቅ የእሱ መራቅ ከፍላጎት ማጣት ይልቅ ውስጡ ካሉ ትግሎች የመነጨ መሆኑን ለመረዳት ይረዳቸዋል። ሁለተኛ፣ ተግባሮችን ከመጠን በላይ ማሰብ። አንድ ወንድ ለአንቺ በፍቅር መውደቅ ሲጀምር ድርጊቶቹ እንዴት እንደሚታዩ ከመጠን በላይ ያስባል፣ ይጠነቀቃል። ይህም ግንኙነቱን አደጋ ላይ የሚጥል ነገር ልናገር ወይም ልፈጽም እችላለሁ ብሎ በመፍራት እያንዳንዱን ቃልና ድርጊት አጥብቆ ወደ መመርመርና ከመጠን በላይ ወደ ማሰብ ያመራዋል። በውጤቱም ነገሮችን የማበላሸት ጫናን ለማስወገድ ራሱን ወደ ኋላ ያሸሻል። ይህም የራቀ እንዲመስል ያደርገዋል። ይህ ባህሪ ሙሉ በሙሉ ትክክል መሆንን በመፈለግና ውድቅ መደረግን በመፍራት ላይ የተመሰረተ የስነ ልቦና ምላሽ ነው። ወደ ኋላ በማለት ስሜቱን ለመመርመርና ሁኔታውን ለማስተናገድ የተሻለውን መንገድ ለመወሰን ለራሱ ቦታ ይሰጣል። ይህ እንደ ግዴለሽ እንዲታይ ቢያደርግም እሱ ወደ አንቺ እንዴት መምጣት እንዳለበት በጥልቅ እንደሚያስብ የሚያሳይ ምልክት ነው። የእሱ መራቅ አንቺን እንዳያሰለች ወይም ፍቅሩን በመግለጽ ስህተት አለመስራቱን እርግጠኛ ለመሆን ቁጥጥርን ለመጠበቅ የሚሞክርበት መንገድ ነው። ሶስተኛ፣ ከስሜታዊ ቁጥጥር ጋር መታገል። ለአንድ ሰው በፍቅር መውደቅ ከባድ ስሜታዊ ተሞክሮ ሊሆን ይችላል እና ሁሉም ወንዶች ከእሱ ጋር የሚመጣውን የስሜት ንፋስ ለመቋቋም የተዘጋጁ አይደሉም። እያጋጠመ ያለውን ነገር ለመረዳት በሚሞክርበት ጊዜ ወደ ስሜታዊ መራቅ እያመራ በስሜቱ ጥልቀት ተዳክሞ ራሱን ሊያገኙ ይችላል። ይህ ስለ ስሜቱ እርግጠኛ አይደለም ማለት ሳይሆን ይልቁንም ስሜቱን በራሱ መንገድ ለማስኬድ እየሞከረ ነው። የስነ ልቦና ባለሙያዎች እንደሚገልጹት ወንዶች ከሴቶች ጋር ሲነጻጸሩ ብዙውን ጊዜ በግልጽ በመወያየት ወይም ስሜታቸውን በመለየትም እንኳን ብዙ ምቾት አይሰማቸውም። ይህ ውስጣዊ ያለመመቸት በሀሳብ ውስጥ ሲመጣ ወደ ማፈግፈግ ያመራዋል። በዚህ ጊዜ ስሜቱን ከድርጊቶቹ ጋር እንዴት አንድ ላይ ማቀናጀት እንዳለበት ለመረዳት እየሞከረ ነው። ይህም እናንተ ከምታስቡት በላይ ጊዜ ሊወስድ ይችላል። ርቀቱ ውድቅ ማድረግ ወይም ችላ ማለት አይደለም፣ ራሱን በስሜታዊነት የሚያስተካክልበት መንገድ ነው። አራተኛ፣ የግንኙነቱን ጥልቀት መፈተሽ። አንዳንድ ጊዜ አንድ ወንድ ግንኙነቱን ለመፈተሽ ስሜታዊ ቦታን ወይም ክፍተትን ይፈጥራል። ይህ በንቃተ ህሊና የሚደረግ ጨዋታ ሳይሆን ግንኙነቱ ጥልቀት ያለው መሆኑን ለመረዳት የሚረዳ የውስጥ ህሊና ዘዴ ነው። በዚህ ጊዜ ውስጥ አንቺ እሱን አለመኖር እንደምታስተውይ፣ ወደ እሱ እንደምትሄጂ ወይም እንደሚናፍቅሽ ያስብ ይሆናል። ይህ አንቺ በግንኙነት ውስጥ ምን ያህል invest እንዳደረግሽ ወይም ምን ያህል ፍላጎት እንዳለሽ ለመለካት ይረዳዋል። ይህ ስነ ልቦና ዘዴ ሊያደናግር ይችላል፣ ነገር ግን እሱ ማረጋገጫ የሚፈልግበት መንገድ ነው። ይህ ስለማታለል ሳይሆን በመካከላችሁ ያሉት ስሜቶች የጋራ ስለመሆናቸው የመረዳት ነው። በትዕግስትና በመረዳት ምላሽ ከሰጠሽ በግንኙነቱ ላይ ያለውን እምነት ያጠናክራል። በሌላ በኩል ደግሞ ከአንቺ ግዴለሽነትን ከተረዳ ፍርሃቱን ሊያረጋግጥና ወደ መራቁ የበለጠ ሊገፋ ይችላል። አምስተኛ፣ ጥገኛ ላለመሆን ወይም ነፃ ለመሆን መጣር። ወንዶች ብዙውን ጊዜ የነፃነት ስሜታቸውን ከፍ አድርገው ይመለከታሉ እና ለአንድ ሰው በፍቅር መውደቅ ለዚህ ነፃ መሆን ስጋት እንደሆነ ሊሰማቸው ይችላል። በስሜታዊነት ከአንድ ሰው ጋር የበለጠ እየተቆራኘ ሲሄድ ግላዊ ነፃነቱን እንደገና ለማረጋገጥ የመራቅ እርምጃ ሊወስድ ይችላል። ይህ ግንኙነቱን ያለመፈለግ ወይም ውድቅ ማድረግ ሳይሆን አሁንም ሕይወቱን የመቆጣጠር ኃይል እንዳለው ራሱን የሚያስታውስበት መንገድ ነው።
ከስነ ልቦና አንጻር ወንዶች ነፃነትንና ራስን በራስ መምራትን ወይም መቻልን እንደ ማንነታቸው ዋና ገጽታዎች ቅድሚያ ከመስጠት ጋር ተሳስረዋል። ለአንቺ በፍቅር መውደቅ የዚያን የነፃነት ክፍል እያጣ እንደሆነ እንዲሰማው ሊያደርገው ይችላል፣ ያልታሰበ ቢሆንም እንኳን። ወደ ኋላ በመመለስ ከአንቺ ጋር በመሆንና ራሱን የመሆን ስሜቱን በመጠበቅ መካከል ሚዛን ለማግኘት እየሞከረ ነው። ይህንን መረዳት ርቀቱን በግል ሳትወስጂ የሚፈልገውን ጊዜና ቦታ እንድትሰጪው ይረዳሻል። ስድስተኛ፣ የሚጠበቅበትን መፍራት። አንድ ወንድ ወደ አንዲት ሴት የበለጠ በቀረበ ቁጥር ላሟላው ይገባል ብሎ የሚያምንበት ነገር ከፍ ያለ ነው። ይህ ፍርሃት በአጭሩ እቀራለሁ ወይም አንቺን ቅር ላሰኝ እችላለሁ ብሎ በመጨነቅ ወደኋላ እንዲመለስ ሊያደርገው ይችላል። በሚጠበቅበት መስፈርቶች የመኖር ጫና በስሜት ሊያዳክመውና ወደ ስሜታዊ መራቅ ሊያመራው ይችላል። ይህ ምላሽ ወንዶች ብዙውን ጊዜ በግንኙነት ውስጥ አቅራቢዎች ወይም ጠባቂዎች እንዲሆኑ ከሚማሩበት የህብረተሰብ ሁኔታ ጋር የተያያዘ ነው። ስሜቱ እየጠነከረ ሲመጣ እነዚያን ሚናዎች በበቂ ሁኔታ መወጣት እንደማይችል ሊፈራ ይችላል። የእሱ መራቅ ፍርሃቱን ተግባሩን ሳይቆጣጠር ግንኙነት እንዴት መቀጠል እንዳለበት ለማወቅ እየሞከረ እነዚህን ውስጣዊ ግፊቶች የሚቋቋምበት መንገድ ነው። ሰባተኛ፣ ያለፈ ያልተፈታ የጉዳት ገጠመኝ። ከዚህ ቀደም የልብ ስብራት ወይም ክደት ያጋጠመው ወንድ በመተማመንና በስሜታዊ ግልጽነት ሊቸገር ይችላል። ለአንቺ በፍቅር መውደቅ ያለፉ የህመም ትዝታዎችን ያስነሳል። ይህም ራሱን ማራቅን እንደ መከላከያ ዘዴ አድርጎ እንዲጠቀም ያደርገዋል። ይህ መራቅ ራሱን ሊጎዳ የሚችል ከመሆን የሚጠብቅበት መንገድ ነው። ስሜትን የሚያቃውስ የመጎዳት ተሞክሮ በስሜታዊነት በመገኘት ላይ ከፍተኛ ተጽዕኖ ያሳድራል። ከልቡ ቢወድሽም እንኳን ያለፉ ልማዶቹ ለማፍረስ ጊዜ የሚወስድ የማይታይ እንቅፋትን ይፈጥራሉ። የእሱ መራቅ ከአንቺ ጋር ስለሚገናኝ ሳይሆን በራሱ ፍጥነት ለማገገምና እምነትን ለመገንባት ስለሚያስፈልገው ነው። ትዕግስትና መረዳት በጊዜ ሂደት ክፍትና ግልጽ እንዲሆን በቂ ደህንነት እንዲሰማው ሊረዳው ይችላል። ስምንተኛ፣ ለግንኙነቱ ብቁ ያለመሆን ስሜት። ወንዶች አንዳንድ ጊዜ በፍቅር ለሚወድቁለት ሰው ብቁ እንዳልሆኑ ሊሰማቸው ይችላል፣ በተለይ አንቺን በጥልቅ የሚያደንቅሽ ከሆነ። ይህ ብቁ ያለመሆን ስሜት የተሻለ ሰው እንደሚገባሽ ወይም እሱ በቂ ላይሆን እንደሚችል በማመን ወደ ኋላ እንዲርቅ ያደርገዋል። ይህ ራስን መጠራጠር ለማጥፋት ጊዜ የሚወስድ ስነ ልቦናዊ መሰናክል ነው። በእሱ አይምሮ ውስጥ ከአንቺ የሚርቀው ስለማይወድሽ አይደለም፣ የሚርቀው በሕይወትሽ ውስጥ ያለውን ዋጋ ስለሚጠራጠር ነው። ይህ ውስጣዊ ትግል ብዙውን ጊዜ እንዲህ ተብሎ የማይነገር ነው፣ ነገር ግን ስሜታዊ ርቀቱን ያሳያል። እሱን በማንነቱ እንደምትቀበየውና እንደምታደንቂው በማሳየት በግንኙነቱ የበለጠ ደህንነትና በራስ የመተማመን ስሜት እንዲሰማው ማድረግ ትችላለሽ። ዘጠነኛ፣ ሚስጥራዊነትን ለመጠበቅ መፈለግ። ወንዶች ብዙውን ጊዜ ብዙ ነገሮችን በቶሎ ግልጽ ማድረግ ትኩረትን የማይስብ ወይም የማይጓጓ ያደርገናል ብለው ይጨነቃሉ። ርቀትን በመፍጠር ሚስጥራዊ ስሜትን ለመጠበቅና በስሜቶቹ አንቺን ላለማሰልቸት እየሞከረ ነው። ይህ ጨዋታዎችን ስለመጫወት ሳይሆን ግንኙነቱን አስደሳችና ሕይወት ያለው ለማድረግ ሂደቱን የመጠበቅ ነው። ይህ ስነ ልቦናዊ አካሄድ የሚመነጨው መስህብ ወይም መሳሳብ የሚዳብረው በጉጉት ወይም ለማወቅ በመፈለግ ላይ ነው ከሚለው ሀሳብ ነው። ወደ ኋላ መለስ ብሎ በመቆየት እሱን እንድትናፍቂውና ስለሱ የበለጠ እንድታስቢ እድል እየሰጠሽ ነው። ይሄ የመቀራረብና የመራራቅ ሚዛን ግንኙነቱ በተፈጥሯዊ ፍጥነቱ መሄዱን በሚያረጋግጥ መልኩ ነገሮችን አስደሳች እንዲሆን የሚያደርግበት መንገድ ነው። አስረኛ፣ ወንድነቱን መጠበቅ። ወንዶች ብዙውን ጊዜ የወንድነት ስሜትን ከስሜታዊ ቁጥጥርና ከሁሉን ቻይነት ጋር እንዲያያይዙ ይማራሉ እና ለአንድ ሰው በፍቅር መውደቅ ባለመዱት መንገድ ተጋላጭ እንዲሆኑ በማድረግ እነዚህን የወንድነት እምነቶች ይፈታተናሉ። ይህንንም ለመከላከል መራቅን እንደ ስሜታዊ መረጋጋቱን እንደገና ማረጋገጫ መንገድ ሊጠቀም ይችላል። ይህ ባህሪ አንቺን ውድቅ የማድረግ ሳይሆን በስሜቱና በማህበረሰቡ ፍላጎቶች መካከል ያለውን ውስብስብ ውስጣዊ ትግል ማስተካከል ነው። ስለ ራሱ ከሚሰማው ስሜቶች ጋር ሳይጋጭ ስሜቱን እንዴት መቀበል እንዳለበት እያሰላ ምስሉን ለመጠበቅ እየሞከረ ነው። ይህንን ማወቅ የእሱ መራቅ ወደ ስሜታዊ እድገት የሚያደርገው የጉዞ አካል መሆኑን ለመረዳት ይረዳችኋል። እስካሁን አብራችሁኝ የቆያችሁ የትኛው ሁኔታ አሁን ላይ እያጋጠማችሁ እንደሆነ ወይም አጋጥሟችሁ እንደሚያውቅ ከታች ባለው የ comment ቦታ ላይ አሳውቁ። ለተጨማሪ አስደሳች ርዕሶች like እና subscribe በማድረግ አሁን በ screen ኑ ላይ የሚገኙትን ቪዲዮዎች ይመልከቱ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።